ወይዘሮ አስቴርን ማን እንደመረዛት ታወቀ። ሀናና ሰላምዬ ከሆስፒታል ሲመለሱ ድንብላል ቤት እያስተካከለችው ስለነበረ ቀጥታ ሰላምዬ መጥታ የድንብላልን አንገት ታንቀዋለች። ሀና እዛው ስለነበረች እየተርበተበተች ነው። ኧረ እባክሽ ሰላም ተይ፣ ምን እያደረግሽ ነው ያለሽው? እባክሽን ተያት ስትላት ሰላምም እገላታለሁ አለቃትም፣ እሷ የእናቴ ጥላት ናት፣ እሷ ናት እዚህ ደረጃ ያደረሰቻት እያለች የፈረደበት አንገት አሁንም የድንብላል አንገት ያው ታንቋል ማለት ነው። እውነት ለመናገር ከዚህ ቤት ድንብላል ወይም እንደ ድንብላል የሚያሳዝን ሰው የለም። ያም መጥቶ አንገቷን ያንቃታል፣ ያም መጥቶ ያስፈራራታል፣ ያም መጥቶ ይዝትባታል። በምን አይነት ቀን በምን አይነት መልኩ ከዛ ቤት እንደገባችው ባላቅም ህይወቷ ምስቅልቅል ወጥቷል። እሷም ጤናዋን አጥታ በሰቀቀን እየኖረች ነው ያለችው። በዛ ላይ የምታውቂውን ነገር እባክሽን ተናገሪ እያሉ በዚህ በኩል ያስጨነቋታል። በዛ በኩል ደግሞ ወይዘሮ ባዩሽና እርግብ ተብዬዋ አሁንም እያስጨነቋት ነው። ምንም ነገር ብትናገሪ እናርድሻለን፣ እናንቀሻለን እያሉ እነሱም እያስጨነቋት ነው። በዚህኛው በኩል ደግሞ የምታውቂውን ነገር መናገር አለብሽ እያሉ እያስጨነቋት ነው። ሰላምም ሆነ ምናሴ፣ በተለይ ምናሴ በዛሬው part ላይ ድንብላልን በጣም ደጋግሞ እየጠየቃን ነበር። እርግጠኛ ሆኖ እየተናገረው ነገር ቢኖር እሷ የምታውቀው ነገር እንዳለ ነው። እንግዲህ ሰላም ቀጥታ ከሆስፒታል እንደተመለሰች የእርግብን አንገት ነው ያነቀችው። ከዛም ሀና ካስጣለቻት በኋላ እርግብ ማለቴ ሀና ድንብላል ሰላምን ምን አድርጌ ነው ያደረግኩትን ነገር ንገሪኝ፣ ለምንድን ነው እንደዚህ እየመጣሽ አንገቴን የምታንቂው ብላ ብትላትም በሰዓቱ ራሷን ስለማታቅ ሰላም በጣም ተናዳ ስለነበረ ምንም አይነት መልስ አልመለሰችላትም። ነገር ግን ብትሰሙት በጣም በሚያሳዝን ሁኔታ የአሰብነውና ወይም ጠርጥረን የነበረው ነው የሆነው። እንግዲህ ሀናን ማን እንደመረዛት ወይም ደግሞ ማን ሊመርዛት እንደቻለ የጠረጠሩትና የደረሱበት በጣም በሚያሳዝን ሁኔታ ሌላ ሰው ጋር ነው። ድንብላል ያው በሰዓቱ ከወይዘሮ ሜላት ጋር ሂዳ ስለነበረ እንደገና ደግሞ ምንም ምግብ እንዳልሰጠቻት፣ ሲቀጥል ወይዘሮ ሜላት እንደነበረች ምግብ የሰጠቻት ያው እሷም ታውቃለች። ቁርስ የሰራችላት ወይዘሮ ሜላት ናት። ሲቀጥል ምሳም እሷ እንዳልሰጠቻት ድንብላል ተናግራለች ማለት ነው። ግን እኔ በጣም ነው ያዘንኩት። ሲቀጥል በጣም አንዛዝተውታል። ምንም አዲስ ነገር የለም። ይሄ ዘመድ ተብዬውም ወይም ደግሞ ማን ነበረ ስሙ ኢንስፔክተር ተብዬውም አሁን አሁንማ ሳስበው ግልጽ ባለ ሁኔታ የወይዘሮ ባዩሽ እየሰራ ይመስለኛል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁኝ። እንግዲህ እንደተለመደው like፣ share፣ subscribe በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ሁላችሁም ቪዲዮ የደረሳችሁ በሙሉ like ማድረጋችሁን አትርሱ። በ like አበረታቱኝ። ከልብ ነው ማመሰግነው። እውነት like፣ share፣ subscribe እያደረጋችሁ የምታበረታቱኝ ፈጣሪ በያላችሁበት ጤናችሁን ይስጣችሁ፣ ያሰባችሁት ይሳካላችሁ። ውድ የአገሬ ልጆች አመሰግናለሁ። እርግብ ማለት ይሄ ማን ነበረ ስሙ? ተምቹ ተብዬው ደግሞ በእርግብ ፍቅር እብድ ብሏል ከሚገባው በላይ። 24 ሰዓት የሚያወራው እዛ ቤት ሄዶ ስለበላው ወይም ስለተመገበው ምግብ ነው። እዛ ቤት ስላየው ቤት ወይም ስለ ቤቱ፣ ስለ ግቢው ብቻ፣ ስለ መኪናው፣ ስለ እቃው፣ ስለ እሱ ብቻ ነው የሚያወራው። እንደውም ተምቹ ማን አሴር በጣም ሰልችቶት እባክህን ስለዛ ቤት ወሬ ወይም ስለዛ ቤት ምግብ አታውራልኝ፣ እኔ ሰልችቶኛል፣ ለምን አዲስ ነገር አታወራም ወይስ ለምን ሌላ ነገር አታወራልኝም እያለ እስከሚሰለቸው ድረስ በቃ ስለዛ ቤት ጉዳይና ጉዳይ ብቻ ነው የሚያወራው። አሁን ተምቹ የሀናን ጉዳይ እርግፍ አድርጎ ትቶ ጨዋታው ወደ እርግብ ሆኗል። ወይም ደግሞ ፍቅሩም ውደታውም አሳቡም አመለካከቱም ለእያንዳንዷ ነገር አሁን እርግብ ጋር ሆኗል። በጣም የሚያሳዝነው ነገር ምን እንደው ታውቃላችሁ ቤተሰቦቼ? በቃ ያናን ጉዳይ ረስቶ ለእርግብ ነው እየተከራከረ ያለው አሁን። ይሄ ነገር እንደወጣ ራሱ አይፈልግም። እሱ ሰርቆ የሀናን ሕይወት ምስቅልቅል ካደረገ በኋላ አሁን ግን ይሄ ነገር ወይም ደግሞ ሀን ሰርቆ ወይም እርግብ በሀና ህይወት እንደገባች በፍጹም ማንም እንዳቅ አይፈልግም። ያንን ነገር ካወቁ እነሱ ይገሏታል። ስለዚህ እርግብን እወዳታለሁ፣ አፈቅራታለሁ፣ ስለዚህ ይህን ነገር ማንም እንዳቀብኝ አልፈልግም እያለው ነው አጎት ተብዬውን ወይም ደግሞ ኢንስፔክተሩን ማለት ነው።
እንደውም እኔ እናንተ ለብቻችን ቁጭ ብለን ማውራት አለብን ምናምን ብሎ ለብቻው ቁጭ አድርጎ ሲጠይቀው ወይም ስራችንን ጨርሰናል የሆነ ቦታ መሄድ አለብን ብሎት ጠይቆታል ኢንስፔክተሩ። ነገር ግን ያው ኢንስፔክተሩም ከወይዘሮ ባዩሽ ጋር ስለነበር የሚሰራው ወይም ከወይዘሮ ባዩሽ ጋር ስለሆነ የሚሰራው የተምቹን ምን ያክል እርግብን እንደሚወዳት ለማረጋገጥ ነበር። ነገር ግን አሁን በደንብ እንደሚወዳትና ነገሮቹ ሁሉ እንዲረሳሱ ወይም ደግሞ የእርግብ ጉዳይ ተደብቆ እንዲቀር ነው የነገረው። በዚህ ጉዳይ ደግሞ በጣም የሚያሳዝነው ነገር ይሄ ሰውዬም የሚሰራበት ነው። ኢንስፔክተር ተብዬው ተምቹ እርግብን እንደሚወዳት እንደሚያፈቅራት የእርግብ ጉዳይ እንዲጋለጥ እንደማይፈልግ አረጋግጧል ማለት ነው። ኢንስፔክተሩ ለብቻው ቁጭ አድርጎ ተምቹን ሲያናግረው ከዛ ቤት እንደምትገባ በድጋሜ ማየት አለብን ወይም ማሰብ አለብን እንጂ ስለሌላው ነገር ተወው እያለው ነው። እንዴት ነው ስለሌላው ነገር ተወው የምትለኝ? እኔ እርግብን ወድጃታለሁ፣ አፍቅሬያታለሁ። እኔ እሷን ትቼ መሄድ አልችልም። እሷን ትቼ ከሄድኩኝ ነገሩ ይጋለጥና እርግብን ይገሏታል። ስለዚህ እኔ በፍጹም እርግብን ትቼ መሄድ የለብኝም ብሎ ለኢንስፔክተሩ ነግሮታል። ኢንስፔክተሩ ደግሞ የሚፈልገው ይህንና ይህን ብቻ ነው። ለምን አትሉኝም? ምክንያቱም ያው ተምቹ ስለሆነ መስቀሉንና ፎቶዋን ሰርቆ ለነዛ ሰዎች ሰጥቶ እነዛ ሰዎች ደግሞ ያው እንግዲህ እርግብ አግኝታ ወደነ ወይዘሮ ሜላት ቤት የመጣችው በዛ ምክንያት ነው። ስለዚህ አሁን ይሄን ነገር ደግሞ ተምቹ የሚደብቅላትና ተምቹ የማያወጣው ከሆነ ለእሷ የሚያግዝላት ከሆነ በቃ አንድና አንድ ሚስጥሩን እነሱ ወይም በእነሱ ቁጥጥር ስር ውስጥ አድርገውታል በሉ ቤተሰብ። በጣም ነው ያዘንኩት የተምቹ እንደዚህ መቀየርና ለእርግብ በዚህ ደረጃ ማዘኑ ከሚገባው በላይ የሚያሳዝንና የሚደብር የሚያስጠላ ነው የሆነው። እውነት ለመናገር እኔ በዛሬው part ላይ በጣም ከሚገባው በላይ ነው እየተናደድኩበት። ምንም የሚያስደስት ነገር የለውም። በዛ ላይ ምንም አዲስ ነገር አላመጡም። የሚያናድድ የሚያናድድ ነገር ነው ያየሁበት ማለት ነው። መሆን የሌለበት ነገር ነው። የሀና እውነት ውድና የተከበራችሁ ቤተሰቦች መቼውንም የሚወጣ አይመስለኝም። በቃ ተዳፍኖ የሚቀርና ገና ሀና ካሁን በኋላ ብዙ ዋጋ የምከፍልበት ነገር ያለ ነው የሚመስሉኝ። በሌላ በኩል ደግሞ አቶ ኖላዊ በጣም እየተጨነቁ ነው። ሀና ትታኛለች። ሀና የው ትናንትና የሄደች ከቤት አልተመለሰችም፣ በቃ ቤተሰቦቿን መርጣለች፣ እኔን ትታኛለች እያለ በጣም እያሰበ ነበር አቶ ኖላዊ። ነገር ግን ሀና በዚህ ጉዳይ በፍጹም የማትደራደርበትና የማታስበው ጉዳይ ነው። እውነት ድራማ መሆኑን እያወቅኩኝ እኔ ራሴ በጣም ተናድጃለሁ። ያናደደ ነገር ምንድን ታውቃላችሁ? የተምቹ መቀየር። ተምቹ እርግብን ትቻት አልሄድም ነው ያለው ለኢንስፔክተሩ ሲነግረው፣ እርግብን ካሁን በኋላ ትቻት አልሄድም፣ እኔ ትቻት ሄድኩ ማለት ነገሮች ይጋለጡና ይገሏታል፣ ስለምወዳት ስለማፈቅራት ከአጠገቧ መለየት የለብኝም ነው ያለው። ኢንስፔክተሩም እንግዲህ በቃ ይሄ ነገር ጥሩ ነው፣ ድጋሜ ከዛ ቤት የምትገባበትን ነገር እንፈልጋለን፣ ነገሩ በቀላሉ የምንተወው አይደለም እያለ ነው። የሚገርመው ነገር ከአሴር ጋር ግን ሌላ በማይሆን ንግግር ተነጋግረዋል ማለት ነው። እና በጣም ነው ያስጠላኝ፣ በጣም ነው የደበረኝ ዛሬ፣ በጣም ነው ያናደደኝ። የሆነን ለመናገር የተምቹ መቀየር ከሚገባው በላይ ነው ያናደደኝ ማለት ነው። በዛ ላይ ደግሞ ሰላም ዝም ብላ ባገኘችው አጋጣሚ ድንብላልን የምታንቀው ነገር በጣም ከሚገባው በላይ ያስጠላል። እዛ ቤት ህይወቷ ብጥብጥብጥ ብሏል ድንብላል። እና ውድና የተከበራችሁ ቤተሰቦቼ ያው በጣም ትልቁ ነገር ግን በሚቀጥለው ይዤላችሁ ቀርባለሁ ማለት ነው ውዶችዬ። እና የሀኒቾ ጉዳይ ገና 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 ብዙ ካሁን በኋላ እውነት ነው የምላችሁ የሀና ህይወት ብጥብጥብጡ የሚወጣውና ምስቅልቅሉ የሚወጣው ካሁን በኋላ ባለው ይመስለኛል ማለት ነው። እኔ የኔ ሀሳብ ነው ይሄ ነገር። ነገር ግን ነገሮች እያሳዩ ያሉትና እየሆኑ ያሉት እየሆነ ያለው ነገር በቃ የሀና ህይወት ካሁን በኋላ ያለው ሲቃይ እንደሚሆንባት ነው የምነግራችሁ። ኢንስፔክተሩም በግልጽ በቃ የሚፈልገውን ነገር አግኝቷል። ለምን ምን አገኘ ካላችሁኝ፣ በቃ የተምቹ መቀየር፣ ተምቹ የእርግብን ጉድ መሸፈኑ፣ የእርግብን ጉድ መደባበቁ ይሄን ነገር ነበር የሚፈልገው። እነሱ የሚፈልጉት ይሄን ነገር ነበር። በቃ አሁን ተምቹን በእነሱ side አድርገውታል። ታውቃላችሁ ቤተሰቦች፣ ይሄ ከወይዘሮ ባዩሽ ጋር የሚሰራው ኢንስፔክተር ተብዬው ሰውዬ ተምቹን በቃ እንደምንም ብሎ ጠምዝዞ በእነሱ ስር እንዲሆን ወይም ደግሞ እነሱ የሚሰሩትን እንዳግዝ አድርጎታል። በቃ አለቀ።
100% ካሁን በኋላ ስለ እርግብ መጥፎነት ብታወሩለት ወይም ደግሞ እርግብ በተሳሳተ ህይወት በሀና ህይወት ነው እዛ ቤት የገባው ብትሉት አያምንም። ተምቹ ካሁን በኋላ ይህን ነገር አያደርገውም ማለት ነው። እና እኔ በጣም ነው የተናደድኩት። ሀሳብ አስተያየት ካላችሁ please አካፍሉኝ ማለት ነው። እና አመሰግናለሁ ውዶችዬ።